ሙባረክ ከማል እባላለሁ። የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ ነኝ። ጳጉሜ 2 2016 እንኳን አደረሰን። እንግዲህ ጳጉሜ 2 የምናከብርበት ዋናው መሪ ቃላችን ሪፎርም ቀን ነች። እቺ ቀን የሪፎርም ቀን ሆና የተመረጠችበት ያው የተለያዩ ምክንያቶች አሏት። እንደሚታወቀው መንግስት የሀገራችን ችግር የስርዓት ችግር ነው በሚል ባለፉት 4-5 ዓመታት ትላልቅ ሪፎርሞችን ሲሰራ ነው የቆየው። እነዚህ ሪፎርሞች ሁሉ አቀፍ ሪፎርም እንደሆኑ ሁላችንም እንገነዘባለን። በእነዚህ ሪፎርሞች ይበል የሚያሰኙ ውጤቶችም ተመዝግበዋሉ። ይሄ ሪፎርም አሁንም በዛሬው ዕለት የምንዘክርበት ዋናው ምክንያት ሪፎርሙ ቀጣይነት ያለው ነው። ቀጣይነት ያለው ሪፎርም ነው። በሰው ኃይል ሪፎርም ብቻ የሚቆም አይደለም። የአሰራር ሪፎርም የሚፈልግ ነው። የቴክኖሎጂ ሪፎርም ይፈልጋል። ሌሎች ተደማሪ አቅሞችንም የሚፈልግ ከመሆኑ ጋር በተያያዘ ዕለቷ የሪፎርም ቀን ሆና ተመርጣለች ማለት ነው። ይህን ዕለት ስናከብር ዋናነት ዓላማ ያደረግነው በሕዝባችን ዘንድ አገልግሎት አሰጣጥ ላይ ያለው የእርካታ ደረጃ በቂ ያለመሆኑን በመገንዘብ በሚቀጥለው 2017 ዓመተ ምህረት የተሻለ ውጤት እንድናመጣ፣ የላቀ ጥራትና የሕዝብ ቅቡልነት እንድናስመዘግብ፣ እንዲሁም የተሻለ የሕዝብ ቅቡልነት ብቻ ሳይሆን ለአእምሯችንም እርካታ የሚሰጠንን መንግስታዊ አገልግሎት እንድንሰጥ የሚያደርግ ነው። በዚህ ስራ ውስጥ ብዙ ተዋንያን አሉ። የመንግስት አመራሩ አለ፣ ሰራተኞች አሉ። እነዚህ በቁጥራቸውም በጣም ከፍ ያሉ ናቸው። እነዚህን የተሻለ አገልግሎት የሰጡትን እውቅና መስጠት ያስፈልገዋል። የተሻለ የሚያገለግሉትን thank you ማለት ያስፈልጋል። ተገልጋዩን ደግሞ አክብረን ከመቀመጫችን ብድግ ብለን ዝቅ ብለን ማገልገል እንደሚገባን፣ ተገልጋይ ንጉስ መሆኑን የምናሰርጽበት የተለያዩ ኩነቶች በዕለቱ ይኖሩናል ማለት ነው። እንግዲህ ያው የዛሬው ዕለት ይህን ፕሮግራም ስናከናውን ብዙ ኩነቶችን አዘጋጅተናል። አንደኛው አውደ ርዕይ አዘጋጅተናል። ለሰራተኞች እውቅናም የምንሰጥበት ነው። ጤና ተቋማት፣ ትምህርት ተቋማትን የተሻለ አገልግሎት እንዲሰጡ የምናደርግበት ነው። እነዚህ ተቋማት የመረጥንበት ዋናው ምክንያት ብዙ ተገልጋይ የሚመጣባቸው ተቋማት ስለሆኑ እነዚህ ላይ የምንሰራቸው ስራዎች ይኖሩናል ማለት ነው። ከሁሉ በላይ የአገልጋይነት እሳቤን ወይ ደግሞ አገልግሎት የመስጠትን እሳቤ የተሻለ ደረጃ ላይ ለማድረስ የሁሉንም ተሳትፎ ይፈልጋል። የግለሰብ ደግሞ ቁርጠኝነትን የሚፈልግ ከመሆኑ ጋር በተያያዘ እነሆ በዛሬው ዕለት ሪፎርማችን ዋናው መሪ ሞተሩ ሰው ነውና የሰው ኃይል ልማታችን ላይ የሰራናቸው ስራዎችን በተለያዩ ኩነቶች የምናቀርብበትና የምንዘክርበት ነው የሚሆነው። እንግዲህ ሀገራችን የተከተለችው revolution ን አይደለም፣ በሁሉም መስክ ሪፎርምን የተከተለችው። ሪፎርም በባህሪው ብዙ ውጣ ውረዶች ይኖሩታል። እነዚህን ውጣ ውረዶች አልፈን ተቋማዊ ሪፎርሞችን አካሄደን ዘርፈ ብዙ ውጤቶችን አስመዝግበናል። ይህንንም እንድናስቀጥል ቃላችንን የምናደስባት እለት ነች ማለት ነው። ስለዚህ በዛሬው ዕለት ሁላችንም የተሻለ አገልግሎት የሰጡ ተቋማትን በመስክ ሄደን እንጎበኛለን። ይሄ ፕሮግራም እንደተጠናቀቀ እነሱን ሄደን እንጎበኛለን። ከጉብኝቱም ደግሞ መልካም ልምዶችን ወስደን ወደ ሁሉም ተቋማት የምናሸጋግርባት እለት ነች እና ሁላችንም ተገልጋይን ከማስተናገድ ባሻገር አገልግሎቱን የሚያቀላጥፉ ቴክኖሎጂዎችንም እንዴት እንጠቀም ብለን discuss የምናደርግበት ነው። እነዚህ ቴክኖሎጂዎችንም የምንጎበኝበትና አዳዲሶቹንም የምናስጀምርባት እለት ነችና እቺ ቀን ለእኛ መንግስታዊ አገልግሎት ለምንሰጥ አመራሮችም ባለሙያዎችም ትልቅ ቀን ነች፣ ትልቅ ቀን ነች እና እቺን በደንብ መጠቀም ይገባናል። ለአመቱ ስራችን መነሻ የሆነች እለት እንደሆነች ሁላችንም አውቀን ሁላችንም በአውደ ርዕዩም መገኘት ይኖርብናል። በሌሎች ፕሮግራሞችም ተገኝተን ያው ይህን ፕሮግራም በተሳካ ሁኔታ እናሳካለን ብለን ነው የወሰድነው። ያው የዛሬው ዕለት እንግዲህ ሁላችንም እንደምንገነዘበው የተመረጠችው እለቷ ቅዳሜ ነች። ቅዳሜ ብዙ ጊዜ የእረፍት ቀን ነች ብለን ነው የምንወስዳት። እንግዲህ 24/7 ካልሰራን መቀየር አንችልም። ያለችንን ስራ በሙሉ፣ ያለችንን ጊዜ በሙሉ ለስራ መዋል ይኖርብናል። አሁን የስራ ባህል ለውጥ በስፋት እየመጣ ነው። ብዙ ተቋማት ቅዳሜን የስራ ቀን እያደረጉ ነው የመጡት። ለመወዳደር ትርፍ ሰዓት መስራት ተጨማሪ commitment ይጠይቀናልና እለቷ በቅዳሜም በዛሬዋ ቀን እንድትሆን የተመረጠችበት ዋናው ምክንያት ቅዳሜንም በስራ ነው የምናሳልፋት እና ይሄ ልምምድ እየተሻሻለ መምጣት እንደሚገባው ከሁሉ በላይ የኮሪደር ልማታችን አሳይቶን አልፏል። ቀን ማታ ተሰርቶ ነው ይሄን የሚያምር ውጤት ማምጣት የቻልነውና በሌሎችም መንግስታዊ አገልግሎቶቻችን በተመረጠ መንገድ የተወሰነ ስራ ሰዓት ማሻሻያ እያደረግን ተጨማሪ commitment ውስጥ እየገባን ካልሄድን አሁን ካለን የህዝብ ቁጥር አንጻር፣ ካለው የህዝቡ ፍላጎት አንጻር በቀላሉ መለወጥ ማደግ ከባድ ሊሆን ይችላልና የተሻለ commitment፣ የተሻለ ስራን ለመስራት ሁላችንም ተጨማሪ ሰዓትን ለመስራት መዘጋጀት መቻል ይኖርብናል እና ቅዳሜንም በስራ የምናሳልፍባት ዕለት ነች።